السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች፣ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላ። ዛሬ አጠር ባለች ቪዲዮ መጥቻለሁኝ። እሱም እኛ ሳውዲ አረቢያ የምንኖር ሰዎች በችግራችን ምክንያት አሳበው ጥቅም ለመሰብሰብ የሚሯሯጡ ሰዎች አሉ ማለት ነው። ይሄ እዚህኛ ጋር ብቻ ሳይሆን ሌላ ቦታም ግን ራሴ የማውቃት ልጅ የሰራችው ስራ ስላለ እሱን እንደ ማስተማሪያ ለመናገር ያክል ነው ይሄ ነገር እየተሰራ ያለው። እሱ ምንድን ነው? አንድ ሰው ብድግ ብሎ ዝም ብሎ እያለቃቀሰ አሞኝ፣ ሞትኩኝ፣ ሄድኩኝ፣ እርዳታ ፈልጋለሁ ለሕክምና ምናምን እያሉ ያለምንም ማስረጃ ወጥተው ሚዲያ ላይ እያለቃቀሱ እምባ ሲወርዳቸው ስናይ አያስችለንም ማለት ነው። ማንኛውም ሰው አይችልም። እና በዛ አይነት መልኩ የሚሸውዱ ብዙ ሰዎች ስላሉ አሁን በቅርብ አንዷ ልጅ የሰራችው ስራ ማለት ነው። አሁን የኛ ችግር ሳውዲ አረቢያ ላይ ብዙ ችግር አለ። ልጅቷ ነፍሰ ጡር ነች። የሰራችውን ልንገራችሁ። ልጅቷ ነፍሰ ጡር ነች። ባሏ ተይዞ እስር ቤት ነው። ልጁ ከየት እንደተረገዘ ያን እሷና እንዳላህ ነው የሚያውቁት ማለት ነው። ነፍሰ ጡር ነኝ ብላ ቲክቶክ ላይ ተናገረች። ትንሽ ቆየት ብላ 2 ወር 3 ወር እንደሞላው ልጅሽ ሆድሽ ውስጥ ሞቷል እና ይሄን ያክል ሺህ ብር አምጪ ተብያለሁ ብላ ኦኡ ብላ አለቀሰች። ማስወረጃ ማለት ነው። ስታለቅስ የቲክቶክ ሰው ሁላ አብሯት ነው ያለቀሰው ማለት ነው። እውነት አስመስላ ልጁን አውርደዋለች ራሷ በራሷ ጊዜ ማለት ነው። ለምን? ስለማትፈልገው፣ ከጊዜውም ጋር ባለቤቷም ስለተያዘ፣ ሲጀመር ልጅቱ ስራም ያኔ ሱብሃንአላህ፣ ስለ ሰው እንትን ውስጥ መግባት አልፈልግም፣ ስለ እሷ ህይወት መግባት አልፈልግም። ያ የራሷ ችግር ነው ማለት ነው። ግን ልጁን አውርዳ ስታበቃ እንደገና ራሷ በመድኃኒት አውርዳ ስታበቃ ቲክቶክ ላይ ወጥታ ብር እንዲሰበሰብላትና ብር እንድታገኝ አለቀሰች። እኔ ቲክቶክ ተጠቃሚ አይደለሁም። ሰዎች ነግረውኝ ነው፣ ጓደኞቿ፣ ቅርብ ጓደኞቿ በልከዋታል እንዳውም ማለት ነው። እና እኔ ግርም ያለኝ ማለት ነው፣ በቃ እናንተ social media ተጠቃሚ ሰዎች እህት ወንድሞቼ፣ አረብ ሀገር ያላችሁ በተለይ አውሮፓም የትም ሆኖ ማለት ነው፣ አትሸወዱ። ያለቀሰው ሁሉ ችግር ደርሶበት አይደለም። ያለቀሰው ሁሉ ብዙ አለ በማስረጃ መረዳት የሚቻል፣ ግን ያላንድ ማስረጃ አሁን እኔ ብድግ ብዬ እንዲኩኝ ይሄ ጎሎብኝ ብዬ አለቃቅሼ ባለቅስ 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 አንዳንድ ሰውን ባውቅርብ አለ ማለት ነው። እውነት ይመስላችሁና ለእኔ ብር ታሰባስባላችሁ። ለምን እንደዚህ ትደረጋላችሁ? ይሄ እኮ ሱብሃንአላህ፣ እነሱ በውስጣቸው እየሳቁ ከላይ ብቻ እንባ እያሳዩ ሰራሁላቸው እያሉ እኛን ሊበሉና ሊሸውዱን አይችሉም። ያቺ ልጅ ሱብሃንአላህ፣ እኔ ግርም ያለኝ ነገር ማለት ነው፣ ልጅሽ ሞቷል ሆድሽ ውስጥና መውጣት አለበት ተብያለሁ ብላ ኡኡ ብላ ቲክቶክ ላይ አልቅሳ ብዙ ሰዎች ውሸታ ነው ሲሉ አልታመኑም። እሷ ደግሞ የእኔ ሚስጣችሁ እያለ ደግሞ ወጥታ ታለቅሳለች ማለት ነው። ስለዚህ መጨረሻ ላይ ከ20,000 ሪያል በላይ ነው ልጅቷ ተወጣላት ያሉት ማለት ነው። ከ20,000 ሪያል በላይ ተዋቶላታል። እኔ ራሱ ቲክቶክ ላይ ያለቀሰችበትን አወርደው ልከውልኝ፣ ያው እኔ ስለማልጠቀም እኔ ሱብሃንአላህ በጣም ነው የገረመኝ። ልጅቷን በአካል አውቃታለሁ። ግን በቃ ካሁን በኋላ ማለት ነው እያለቀሰው ሁሉ መርዳት እንደሌለብኝ የወሰንኩበት ጊዜና ጊዜ ነው ማለት ነው። ልጅቷ ልጁን አትፈልገውም፣ በራሷ በመድኃኒት አስወርደዋለች። ነፍስ አጥፍታ ራሷ ነፍስ አጥፍታ ስታበቃ እንደዚህ ባለቤቴም ብር ከይሄን ያክል ብር ተብያለሁኝና ባለቤቴም እስር ቤት ነው፣ እኔም ነፍሰ ጡር ስለነበርኩ መስራት አልቻልኩም ምናምን ምናምን እያለች አልቅሳ ማለት ነው። ከ20,000 ሪያል በላይ ነው በቲክቶክ ተሰበሰበላት እያሉኝ ማለት ነው። ተመልከቱ እንግዲህ ከዚህም መማር አለባችሁ። እኛ ሰዎች እንደ ሞኝ እየተወጣን ነው። በተለይ የአረብ ሀገር ሴት ማለት ነው። እንደ ሞኝ በቃ የዋህነትሽን እንደ ጅል፣ እንደ ጅልነት እነሱ ብልጥ ሆነው እኛን ጅል እንደማድረግ ደረጃ ተደርሷል ማለት ነው። ዛሬ ይሄን ነገር እዛ ሀገር ብቻ አይደለም እየተጠቀሙበት ያለው። አሁን ለምሳሌ አሁን ለታ ከሀገር ቤት እናቴ የ14 አመት ነው የ13 አመት የሰራሁትን እናቴ ቀማችኝ አላቅም ብላ ከቤት አስወጣችኝ ምናምን ምናምን ብላ ያለቀሰች ልጅ ራሱ ውሸት ነው፣ ብር እንዲሰበሰብላት ነው እየተባለ ነው ማለት ነው። ለምሳሌ እንደዛ አይነት ያንዞም ባልቃሾች ማለት ነው። አስመሳይ የተምሰልያ የድራማ ለቅሶ አልቃሾች አሉ ማለት ነው። ለምን እኔ በማቃት ልጅ ስላየሁት በቃ ዝም ብሎ አንድ ሰው ብድግ ብሎ እገሌ እንደዚህ እርዳታ ያስፈልገዋል እና መረዳት አለበት የተባለውን ሁሉ ያለምንም ማስረጃ ያለምንም ነገር ብራችን ለምን ይወጣል? እኛ እኮ ሞኞች አይደለንም፣ ደጎች ነን እንጂ ሞኞች አይደለም። ደግነታችን ነው እንደ ሞኝ ያስደረገን ማለት ነው፣ እንደ ጅል ያወጣን። ሞልቶን ወይንም ተርፎን አይደለም ስንሰጥ ደግሞ ማለት ነው። ግን እነሱ የሆኑትን እኛንስ ቢገጥመን የሚል፣ ነገ ጧት ያ ነገር በእኔ ላይስ ቢደርስ የሚል አስተሳሰብ ስላለን ነው። ግን አንዳንድ ሰዎች ምንም ሳይሆኑ በራሳቸው ነገር ያጠፉትን ነገር ራሱ በሌላ ነገር አስታከው ብር ማገኛ ሲፈልጉ ወጥተው ሚዲያ ላይ እያለቃቀሱ መለመንን እንትን አድርገውታል፣ fun ነገር አድርገው ይዘውታል ማለት ነው። እና ዘመዶቼ፣ የሀገሬ ልጆች አትሸወዱ። እስከ መቼ ነው የምንሸወደው? አንድ ነገር መዋጣት ለሰው መርዳት ካለበት እውነታውን ከነ ማስረጃው ቀርቦ ማን በየት በማን ስም እንዴት እንደሚገባ ከታወቀ በኋላ ለምን 10 ሪያል አትሆንም የምትነይቷትን ነገር በዛ አይነት መልኩ እንድታስገቡ እንድትረዱ እጠይቃለሁ ማለት ነው። ላይ እኛ ጅሎች አይደለንም፣ አዛኞች እንጂ ጅሎች አይደለንም። ሁሉን ነገር ማወቅ አለብን፣ እናውቃለን። እንዴት እያወቅን እንሸወዳለን እንዴ? በቃ የሆነ ነገር ተፈጠረ ሲባል group ተከፈተ፣ በቃ አለጡል ይዋጣ ይዋጣ ይዋጣ፣ በቃ 150 እንደዛ በቃ የት ነው የሚሄድ? ያ ሁሉ ተዋጥቶ ለዛ እሺ ለተዋጣለት ሰው እጅ ይገባል አይመስለኝም። እወቁበት፣ ተማሩ። አንዱ ከአንዱ ያስተምራችሁ ማለት ነው። አትቸኩሉ፣ ለማጣራት ፈልጉ። እኔ ስብሓናላህ የልጅቷን ታሪክ ከጓደኞቿ ተሰማና እንደገና ደግሞ ወጥታ ያለቀሰችበትን የቲክቶክ ቪዲዮ ምናምን ሲልኩልኝ በጣም ነው ያዘንኩት ማለት ነው። ስብሓነክ ያ ረቢ፣ ራሷው ልጇን አስወርዳ ሆዶሽ ውስጥ ሞቷልና ማውጣት አለበት ተብያለሁኝ። ይሄን ያክል ሺህ ብር ተጠይቄያለሁ። የባሏንም እስር ቤት መግባት ተጠቅማ ማለት ነው። ስብሓንላህ አውርደዋለች። ስራዋን ገብታ መስራት ትችላለች። ልጅቷ ግን የስራ ሰው አይደለችም ሲጀመር ማለት ነው። ልጅቷ በደንብ አውቃታለሁ። የስራ ሰው አይደለችም። ግን በሰው ህይወት አያገባኝም ማለት ነው። ይህን ያክል 20,000 ሪያል በላይ ከዛ በላይ የሚስኪን ያ ጉድ ብር ተሰብስቦ ለስንት ሳይበሉ የሚያድሩ ሰዎች አሉ። እነሱ ጋር ቢሄድ ስንት የቲሞች አሉ፣ መማር እየፈለጉ መማር ያልቻሉ፣ ስንት ድሃ የድሃ ልጅ አለ፣ መልበስ መብላት መጠለል እየፈለገ ሁሉ ነገር አጥቶ ጎዳና ላይ የሚያድር ማለት ነው። እነዛ ጋር ብትልኩት አጅርም ሁሉም ታገኙበታላችሁ። ግን በቃ እገሌ እንደዚህ ተጎድቷልና እንደዛ ስለተባለ አንድ ደግሞ ዛሬ የሰማሁት ሆነ ሚዲያ ላይ የሆነች ልጅ ቤታቸው ተሰብሮ የሰው ብር ምንም አኖረው ነበርና ፖሊስ ያንን ብር አግኝቶት ብሩን መውሰድባቸው ምናምን እና ልጅቷ ከሶስተኛ ፎቅ ላይ ራሷን ፈጠፈጠች የሚል ሰምቻለሁ። ታሳዝናለች። አሁን እቺ ማለት ነው ገንዘብ ይሂድ ምን አባቱን እስጥርግ ይበል ማለት ነው፣ ይውሰዱት። ከሶስተኛ ፎቅ ምን አስፈጠፈጣት? ለምሳሌ ማለት ያን ገንዘብ ልትመልስ ነው። ሰውነቷ ምንም የሆነው ነገር የለም ከውጫዊ አካሏ ግን ማህፀኗ ተበላሽቷል ከመጠን በላይ እና አሁን ለሷ ብር እርዳታ ምናምን የምትታከምበት እንዴ ራሷን ጠልተው አይደል ልጅቷ ሄደችው። እኔ አላዝንም እንደዚህ አይነት ሰው ማለት ነው። ራሴን አጠፋለሁ ብሎ ለሚያጠፋ ሰው 5 ሳንቲም አላወጣም። ለምን አትፈልገውም ራሷን ማለት ነው እንዴ። ወላሂ እንዴት እንደዘገነኔ ማለት ነው። ዛሬ ስንት የሚረዳ በየቦታው ስንት መታከም ያለበት ህዝብ አለ። ስንት 5 ሳንቲም የሌለው በሀገር ቤት ተኝቶ መታከሚያ አጥቶ ሀገር ያልወጣ ስንት የድሃ ልጅ አለ ማለት ነው። እዚህ ተንደላቀው ሲኖሩ እንደገና አልመቻችላቸው ሲል ደግሞ ራሳቸውን ለማጥፋት ከሶስተኛ ፎቅ ራሳቸውን እየወረወሩ እነዚህ ምንም አያሳዝኑኝም። ሳታቅ ብትወድቅ አዎ አዝናለሁ። ግን አውቃ ሆነ ብላ ራሷን ፈጥፍጣ እንደገና እርዱኝ ድረሱልኝ፣ ይሄ እኔን አይመቸኝም። በጣም ያናደደኝ ነገር ነው ማለት ነው። ምንም አይመቸኝም። ያላችሁትን በሉ የሀገሬ ልጆች ማለት ነው። የመሰለኝን ነው የተናገርኩት። ከተራበ ለጠገበ አዝናለሁ የሚል ተረት አለ። ለምን ሲባል የተራበ ራሱን ጭብጥብጥ አድርጎ ይቀመጣል፣ የጠገበ ግን ሲዘል ይሰበራል የሚባል ተረት አለ ማለት ነው። ይኸው እና ይህን መልእክት ለማስተላለፍ ነው። ወጥቶ ሚዲያ ላይ ብቻ ይሄ ደረሰብኝ ይሄ እንዲህ ሆንኩኝ ብሎ ላለቀሰው ሁሉ ያለምንም ማስረጃ 5 ሳንቲም አታውጡ። ደግነታችሁን ወደ ጅልነት አታስቆጥሩ የሀገሬ ልጆች ማለት ነው። ይህችን መልእክት ለማስተላለፍ ነው።